አዝናለሁ ይርገጤ። Apparent የወጣች ዶክተር ተሳስታ እንትንህን ቆርጠዋለች። ምን? ተረጋጊ የኔ እህት፣ ተረጋጊ። ይሄ ማለት ቀላል ነገር ነው። ተረጋጊ። እንዴ ጭራሽ የኔ እህት አለኝ። ዋ የኔ እህት ነው እንጂ ከዚህ በኋላ ምን የኔ ወንድም እንድልህ ትፈልጋለህ እንዴ?
Share አድርጉለት። ትናንትና ቤተ ክርስቲያን ስልኬን በልተኸኝ መልሼ ስደውልልህ ቅዳሴ ላይ ነኝ አትረብሸኝ ያልከኝ ልጅ ማለት ነው። ሲኦል አፏን ከፍታ የጠበቀች ነው። እሺ ኑሮ vibrate mode ላይ ይሁን። እድሜ ከ missed call ይጠር። ደግሞ አገኛለሁ።
ስሙ፣ ሀገር የምትበጠብጡና ሰው የምትበጠብጡ ስርዓት ያዙና ባሶ በጥብጡ።
ከድር ከድር ምን እየሰራ ነው? ንቅሳት እየተነቀስኩ ነው። መታግ ምን አርኖ ማን ለፋጡማ ያለኝ ፍቅር በቃ ጣራ ነካ፣ ሰማይ ነካ። ስሟን ልነቀስላት ብዬ ነው ፍቅሬን ለመግለጽ። Love is blind, love is tattoo። እና ታዲያ ፋጡማ ሶስት ቃል አይደል እንዴ? ምንድን ነው ያውላ? ቆይ ንቅሳቴን ላንብብልህ። ይድረስ ለምወድሽ፣ ለምሳሳልሽ፣ ለምፈነቸርልሽ ፋጡማ፣ ለጤናሽ እንደምን አለሽ? ፍቅርሽ እንደ ቢጫ ወባ በጠራራ ፀሐይ አንዘረዘረኝ። እኔ ፈጣሪ የተመሰገነ ነለይ ነው ያቆምኩት። ነለይ ነው ያቆምኩት። ይህ እኮ ደብዳቤ ነው። አዎ አባባሉን የሆነ ቦታ ማቆም መስሎ የነበረ ደብዳቤ ነው ለካ። ቱ ተሸወድኩ። አየህ። ወይኔ ከድር አዞረኝ፣ ከድር አዞረኝ መጣ። እሺ አሁንስ ምን እየሰራ ነው እንዴ? ላሰርዘው እንጂ ያላለቀ አረፍተ ነገር ይዤ እዞራለሁ እንዴ?
እንኳን ደስ አለ ለማለት ፈልጋለሁ። አመሰግናለሁ ዶክተር። ግን ምን ተገኝቶ ነው? ካንሰር። ምን? በደም ውስጥ? አልገባኝም። ተገኝቷል። ልክ እንደኔ ማለት ነው። ስቀልድ ነው። አንተ ብቻ ነው የታመምከው። በል እንግዲህ አትጥፋ።
አንተ ልተኛበት።
ቅዱስ፣ አንተ ስማኝ፣ ቅዱስ።
አቤት።
አንተ ስማኝ፣ አዳምጠኝ።
ኧረ በእናትህ ልተኛበት።
Hello።
ኧረ ምን ሆነህ ነው? ልተኛበት brother።
ቆይ ስማኝ።
ደክሞኛል፣ ልተኛበት።
ስማኝ፣ አንተ ስማኝ።
ምን እሺ?
ኧረ በእናትህ ምን እሺ? ተኝተሃል እንዴ? ተኝተሃል ወይ እንዴ? ከእንቅልፍ ቀስቅሰህ ተኝተሃል ትለኛለህ እንዴ? ኧረ እንትን ሻወር እየወሰድኩ ነው። አታየኝም? ራቁቴን እኮ ነኝ፣ መለመላይ ነኝ። አታየኝም? ብርድ እንዳታስመታኝ፣ በሩን ዝጋው። ምስር እየለቀምኩ እኮ ነው። ምስር እየለቀምኩ አስነሳኸኝ። ና አግዘኛ ምስሩን። ያማል እንዴ ጅሌ ስንት ተነሳለህ?
ይስጥልኝ። ስልኬ data እየበላኝ ነበረ። እከከው ልጅ።
ሰላም፣ ደሞዝ አልወጣም ወይ የኔ ጌታ?
ወጥቶልሃል፣ አትቅለስለስ የኔ ጌታ።
ወይ ወይ፣ እንዴት ደስ ይላል የኔ ጌታ። በዚህ ጋር ዕዳ በዚህ ጋር ዱቤ እያስጨነቀኝ ነው። ደሞዜን ስጠኝ እባክህ።
መዝግብ።
ምን ልመዝግብ የኔ ጌታ?
ቅሌትህን የኔ ቅሌታ።
ለካ እሱም አለ። እሺ ቅሌቴን ንገረኝ።
ደሞዝህ 4000 ብር መሆኑን ታውቃለህ?
አውቋለሁ። የማውቀው ነገር አትንገረኝ፣ ዝም ብለህ ክፈለኝ።
ባለፈው ለሙና ሰርግ 600 ብር አዋጥተሃል።
ምን ይደረግ?
ለከበደ ለቅሶ 400 ብር አዋጥተሃል።
ወይ እሱ ደግሞ ከደሞዜ በኋላ አይሞትም ነበር ወይ?
ሙትና ጠይቀው። ዋናውና ትልቁ ቅሌትህ ባለፈው የመስሪያ ቤት ገቢ ማሰባሰቢያ ሲደረግ 2000 ብር እሰጣለሁ አልክ። ከ4000 ብር ደሞዝ ላይ 2000 ብር ምኑን ትሰጣለህ? አንተ ሰውዬ ኧረ ተው ብዬ ብመክርህ አልሰማም አልክ። ውስዋስ ውስጥ ገባህ።
ይበለኝ በቃ የቀረውን ገንዘብ ስጠኝ።
የቀረውማ እኔ ያበደርኩህ ነው። ስለዚህ ከ4000 10 ብር 10 ብር ቀርቶሃል።
ይሁን በቃ አምጣው።
ፈርም።
ኧረ እባክህ ያ ጋዜጠኛ ገንዘቤን ይዞ እየሮጠ ነው ያለው። አይተኸዋል ወይ?
ጋዜጠኛውማ እየሮጠ መጥቶ ወስዶ እየሮጠ ሄደ።
የሰፈር አንድ ሴተኛ አዳሪ ሞታ እናትየው ዛሬ ገና ብቻሽን ተኛሽ ብላ እያለቀሰች ነው። እና ደስ ብሏት ነው ደብሯት ነው?
የመንግስት ሆስፒታልና የግል ሆስፒታል ልዩነቱ በጣም ነው የሚገርመኝ። የመንግስት ሆስፒታል ይዛችሁ ስትሄዱ ከዘበኛው ጀምሮ በዚህ መግባት አትችሉ ምናምን፣ አረ በሽተኛ ነው ያዝነው ምናምን፣ ሂድ በዛ በዛኛው ግባ ምናምን፣ ተመለስ ምናምን ትባላለህ። ከዛ ተመልሰ በዛ ጋ ሄደህ ገብተህ ምናምን ውስጥ ነርሷ ታገኛለች። ተቀመጡ ምናምን ትላለች። ከዛ ስልኳን መንካት ትጀምራለች። አረ ምናምን ብለህ ካናገርካት ቆይ ልጨርስ ስራ እንደያዝኩት ምናምን እየሄዳችሁ ምናምን ትላለች። ከዛ እሱ ምርር ብሎ እያለቀስክ የግል ሆስፒታል ትሄዳለህ። ከዛ ገና መኪናው ሊገባ ሲል ዘበኛው መሬት ተኝቶ ነው የምታየው። ምንድነው ምናምን ሂድ ሂድ ጉድጓድ ስላለን ይነካባሃል። እኔ ነኝ የማውቀው ግቢውን ምናምን ሂድ ምናምን። ከዛ ውስጥ ስገባ ነርሷ ምናምን መንግስት ቤት አስለቀሰችው አይደል ምናምን ብላ በጋዋኗ ምናምን እንባህን ትጠራርገዋለች። ከዛ አንተ እሱ እንትን በቃ treatment ኡ ምናምን ተመችቶ ምናምን ነገር ተስተናግደ ምናምን መጨረሻ ሂሳብ ልከፍል ከከፈልክ በኋላ ቁጭ በል የኔ ወንድም ይለዋል። ያ አዙሮ መውደቅ አይቀርም። ቁጭ በል በቃ እንደ መርፌ ተወግተህ ወዲያው ተነስታ አትሄድማ። እንደዛ ነው። እና እኔ እያመመኝ ነው። የት ነው መሄድ ያለብኝ?
አጃዬ ውዴ ድረስልኝ።
አረግ ይህን እምብርት የት ነበር ማቀው? አጃዬ የኔው ጉድ ነው። አጃ ሞት አምሮ ነው መሰለኝ የመጣኸው። ሴት አስሮ መግረፍ እምዋን እርድና አይደለም። አንተ የውሻ ልጅ ምንም አታመጣም።
No, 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 no.
ኩክሉሉ።
ወንድ እንደኔ አይነት ታማኝ የሆነች ፍቅረኛ ይገባዋል ብዬ አምናለሁ። ፍቅረኛ ስልኳንና password ዷን ሰጠችኝ። እናም አንድ የወንድ ልጅ ስልክ ቁጥር ስልኳ ውስጥ አልነበረም። የኔን ስልክ ራሱ ድንቅነሽ ብላ ነበረ save ያደረገችው።
ይስጥልን ውድ ተመልካቾቻችን፣ ዛሬ የተለያዩ አዲስ አበባ ሰፈሮች እየዞርን ድንቃ ድንቅ ጥያቄዎችን እየጠየቅን አብረን እንቆያለን። መልካም ጊዜ። እሺ፣ አሁን የምንገኘው ቦሌ ይርና ሞላ አካባቢ ነው። አንድ ወንድማችን አግኝተናል። ማን እንበል፣ ከየት ሰፈር ነህ?
Yeah, ማይክ እባላለሁ AKA Double Chicken Wing ከቦሌ ያው እዚሁ አካባቢ ነኝ።
ሰላም ጤና ይስጥልኝ። ስምህ ማን እንበል፣ ከየት አካባቢ ነህ?
አንተነህ በኩል ትባላለሁ፣ ከዚሁ ከቱሉ ዲምቱ።
ወደ ጥያቄው ከመግባቴ በፊት ግን ለምንድን ነው እጅህን አናት ላይ የሰቀልከው?
Yeah, like ነው ፀሐይዋ በጣም ታቃጥላለች። Like I love sunshine እኮ ግን ማለት ነው 2 ሰዓት ከ53 ካለፈ በኋላ ጭራሽ አትመቸኝም።
እሺ brother፣ ግን በእጅ ያዝከው ነገር ምንድን ነው?
እንጨት ነው። ምን እያየህ ትጠይቀኛለህ እንዴ?
እሱማ ግን ለምን እንዳያዝከው ነው ማወቅ የፈለግኩት።
ለማገዶ ፈልጌው ነው።
እንዲህ 21ኛው century ሊሆን ለምንድን ነው ስቶቭ ምናምን የማትጠቀመው?
ማለት አልገባኝም። ምንድን ነው የምታወራው?
ስቶቭ ተጠቀሙ። ለምን ስቶቭ አትጠቀሙም?
አይ የምታወራው ነገር እየገባኝ አይደለም።
እሺ ወደ ጥያቄው ስንገባ አንጎላ ውስጥ በጧት ተነስቶ ጢብኛ መብላት እንደ ትልቅ dignity ይታያልና ለምን ይመስላል?
First of all ለምንድን ነው ጢብኛ እኮ በዚህ ሰዓት እኮ exist የማያደርግ ነገር ነው። ይሄ እኮ በጣም ችግር እኮ ነው። ሌላ ይቅር እሺ፣ የሆነ minor ነገር like እንደ ፒዛ ምናምን ነገር vegetable ፒዛ ወይ ቱና ፒዛ ምናምን አይበሉም እንዴ? ምን ችግር አለው?
እሺ ወደ ጥያቄው ስንገባ አቫተር 2 የተሰኘው ፊልም 1.8 ቢሊዮን ዶላር አውጥቷል ይባላል። ፊልሙ ይገባዋል ብለህ ታስባለህ?
እንዴ ምን ትጦዛለህ እንዴ አንተ ሰውዬ? አቫታር የሚባለው ፊልም ባለፈው ሳምንት አይደል እንዴ ወጣው ሲጀምር?
ወንድሜ ምን ሆነ ነው? አቫተር 1 ራሱ ከወጣ ስንት ዓመታት ተቆጠሩ አይደል እንዴ? ወይስ እናንተ ሰፈር አልወጣም?
ኧረ በእናትህ ጀለስ ምን ሆነ ነው? ይኸውልህ ባለፈው ሳምንት ማለት ነው አቫታር የሚባል ፊልም ወጣ። የወንዶች ጉዳይ የሚባል ደግሞ የሚገርም አማርኛ ፊልም ወጣ ማለት ነው። እና ደግሞ ኩች ኩች ሆታ ነው ምናምን የሚባል ህንድ ፊልም ደግሞ ሻሩክ የሚባል አርቲስት አለው፣ እሱ ወጣ ማለት ሶስት ወጣ።
እንዴት ነው ጢብኛ exist የማያደርገው? ሁሉም ሰው ጠዋት ተነስቶ እሱን በልቶ አንዴ ከቤት የሚወጣው?
No እንዴ ኧረ በእናትህ ማንም አያውቅም። እኔ እርግጠኛ ነኝ። እንዴ ወንድም።
ወይዬ brother ጠራሽኝ?
ኧረ በእናትህ እስቲ አንዴ ተቸገረልን በእናትህ። ጢብኛ ማለት ምን ማለት ነው?
ጢብኛ ማለት ያኔ ሉሲና አርዲ ራታቸውን በልተው እንደ dessert ይጠቀሙበት የነበረ እንደ club sandwich ነገር።
You see ነግሬሃለሁ እኮ።
አንተ ሰውዬ እኔ ሁሌ ጧት ጧት እሱን ነው የምበላው። ምን ሆነ?
ኧረ በእናትህ እንዴ እኔ እኮ ጎበዝ ተማሪ ስለነበርኩ ነው ይሄን ራሱ ያወቅኩት።
ሰውዬ አትከራከረን። አቫተር 1 ከወጣ በጣም ቆየ።
በስመ አብ።
እንዴ ምንድነው እዛ ጋር ያየው? ምንድነው እዛ ጋር?
ኧረ ተረጋጋ ጀለስ። እንዴ ምን አንበሳ እኮ ነው። ምን ችግር አለው?
ቢመጡ በሬን አርዳለሁ፣ በሬን አርዳለሁ። እናትሽ ቢመጡ ላሚቱን አርዳለሁ፣ ላሚቱን አርዳለሁ። አክስትሽ ቢመጡ ፍየሌን አርዳለሁ፣ ፍየሌን አርዳለሁ። አጎትሽ ቢመጡ ጠቦቴን አርዳለሁ፣ ጠቦቴን አርዳለሁ። ወንድምሽ ቢመጡ ወይፈኔን አርዳለሁ፣ ወይፈኔን አርዳለሁ።
አንቺ ብትመጪ እኔ ጋደማለሁ፣ እኔ ጋደማለሁ። ወንድሜ ወንድሜ፣ ምንድን ነው የምትለው? አረ በቃ እልዱ በቃ እልዱ ይበቃል። እንዴ ከብቶቹ አለቁ እኮ እንዴ እኛ ምን ልንበላ ነው በኋላ? እንዴ ደግሞ ምንድን ነው እንደዚህ አብልተህ አብልተህ አጠጥተህ ቤተሰቡን በሙላ ባትጋደምስ? ለጽድቅ ነው እንዴ አንተ የምታበላው? ይኸውልህ ሲጀመር አንቺ ብትመጪ እኔ ጋደማለሁ ካልክ በኋላ ከዛ እናቷም አባቷም አክስቷም ሲፈልጉ የአይን አባቷም መጥቶ ይብሉ። እንዴ ከደረሰ በኋላ ቀልድ ነው እንዲያስከው እንጂ ላም እንዴት ይታለዳል? የምትታለብ ላም ላሚቱን እንዴ።
ያድጋል።